ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ሰኔ 18 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። በአማራ ክልል የተቃውሞ ሰልፍ መበራከቱ ሲሰማ የአማራ ክልል የአድማ በታኝ ፖሊስ በዛሬው ዕለት አስመርቋል። ተቃውሞ ሲበረታ ይህ መሰማቱ ወደ አማራ ብልጽግና ፓርቲ አስተዳደሮች ጣቶችን እያስጠቆመ ነው። አድማ በታኙ ፖሊስ በቀለጠው ተቃውሞ ላይ ብቅ ያለበትን ዜናችን በዝርዝር ይዞታል፣ ሰሙታላችሁ። በዛሬው ዕለት በመዲናዋ አዲስ አበባ የአዲስ አበባ ዩኒቨርሲቲ ተማሪዎች የወለጋውን ጅምላ ጭፍጨፋ ተቃውሞ ሰልፍ ሲወጡ በጭፍጨፋው የሞቱ ሰዎች ቁጥር መጨመሩ ተሰማ። በሰልፉ ላይ ተሳትፈዋል የተባሉ ተማሪዎች ከሰዓት በኋላ ምን ገጠማቸው? ዛሬም አስክሬን የሚቀብሩትስ እማኝ ምን አሉ? የሚለውን ጨምሮ ወደ ቤተ መንግስት እያመራ እንደነበር የተነገረለት የመዲናዋን የተማሪዎች ሰልፍ በስፋት ይዘነዋል፣ ትሰሙታላችሁ። የአብኑ አቶ ክርስቲያን ታደለ የኦሮሞ ሕዝብን በይፋ ተማጸኑ። አቶ ክርስቲያን ታደለ ለኦሮሞ ወንድም እህቶቼ ጥያቄ አለኝ ሲሉ ያነሱትን መስቀለኛ ጥያቄ ብዙዎችን እያነጋገረ ነው። በዜናችን አካተን ይዘነዋል። የሀገር መከላከያ ሰራዊት ከህወሓት ጋር የማይቀርለት ጦርነት እንደሚያደርግ በዛሬው ዕለት አመላከተ። በራያ በኩል ይፋዊ ጦርነቱን የጀመረው ህወሓት ላይ ለዘላቂ ሰላም ስንል ጦራችንን አዘጋጅተናል ሲሉ ጀነራሉ ጦርነት እንዳለ ያመላከቱበትን ንግግር በዝርዝር ይዘነዋል፣ ትሰሙታላችሁ። የኦፌኮ አቶ ጀዋር መሐመድ ከወለጋው ጭፍጨፋ በኋላ ከባድ ፍርሃት ውስጥ መሆኑን ያጋለጠ ንግግር አደረገ። ጀዋር መሐመድ የወለጋው ጭፍጨፋን አስታኮ ያወጣውን ፍርሃት በዜናችን አካተን ይዘነዋል። የሰው ልጅን ከነነፍሱ ያቃጠሉና የወለጋውን ዘግናኝ ጭፍጨፋ የፈጸሙ ወንጀለኞችን ለሕግ ለማቅረብ እየሰራው ነው ሲል ፍትህ ሚኒስቴር ገለጸ። በዝርዝር የያዝነው ጉዳይ ነው። በውጭ መረጃችን ሩሲያ አሜሪካን ጨምሮ ሀያላኑ ሀገራት ክፉኛ የሚፈሩትን 15 የኒውክሌር አረር የሚሸከመውን አውዳሚው ሳርማት መሳሪያዋን በብዛት እያመረተች መሆኑን አሳውቃለች። በጦርነቱ ላይ እጠቀመዋለሁ ማለቷን ጨምሮ በምዕራብ ያለ ሌላ የራስ ምታት የሆነውን መረጃ ጨምረን ከሀገር ቤት እስከ ባህር ማዶ የተሰሙትን የተመረጡ ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በአማራ ክልል የተቃውሞ ሰልፍ መበራከቱ ሲሰማ የአማራ ክልል የአድማ በታኝ ፖሊስ በዛሬው ዕለት አስመረቀ። የአማራ ክልል ፖሊስ ኮሌጅ 31ኛ ዙር የአድማ መከላከል ፖሊሶችን በዛሬው ዕለት ማስመረቁን አሳውቋል። ይህ ከመሰማቱ አስቀድሞ ግን ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ የተፈጸመውን ጅምላ ጭፍጨፋ የሚቃወሙ ሰልፎችን በጎንደር ዩኒቨርሲቲ በትላንትናው ዕለት ተደርጎ ዛሬ ደግሞ ተቃውሞ ተዛምቶ በደብረ ማርቆስ ተመሳሳይ ተቃውሞ ሰልፍ መደረጉን የታወቀው። ተማሪዎቹ በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በሚኖሩ ንጹሃን ዜጎች ላይ የተፈጸመውን ጭፍጨፋ መቃወማቸው ይታወሳል። ተማሪዎቹ በሰልፉ ላይም ዜጎችን መግደል ይቆም፣ ብሔር ተኮር ግጭት ይብቃ፣ የአማራ ጭፍጨፋ ይቆም፣ ሰላም እንፈልጋለንና መሰል መፈክሮችን ይዞ መውጣታቸው ይታወሳል። በምዕራብ ወለጋ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በሺዎች የሚቆጠሩ ሰላማዊ ሰዎች መገደላቸውንና በሺዎች የሚቆጠሩትም አካባቢውን ለቀው መፈናቀላቸው ይታወሳል። መንግስት ይህንን ብሔር ተኮር ጥቃት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በመንግስት በኩል ደግሞ ሸኔ በመባል የሚታወቀው ታጣቂ ኃይል እንደፈጸመው ነው የተገለጸው። ከዚሁ ጋር በተገናኘ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን በምዕራብ ወለጋ ቶሌ ቀበሌ የተፈጸመውን አሰቃቂ የጅምላ ግድያ በተመለከተ በገለልተኛ ወገን የማጣራት ስራ እንዲሰራ መጠየቁም የሚታወስ ነው። ታዲያ ጭፍጨፋውን የሚያወግዙ ሰልፎች ከከተማ ከተማ መዛመታቸው ሲሰማ በስፋት መሰል ተቃውሞዎች ይሰሙበታል በሚባለው የአማራ ክልል ላይ የአድማ መከላከል ፖሊስ ምረቃ መሰማቱ ሰልፉን ለመግታት ይመስላል የሚለውም አልጠፉም። በዛሬው ዕለትም የአማራ ክልል ፖሊስ ኮሌጅ አድማ መከላከል ፖሊሶችን ሲያስመርቅ በምረቃ ስነ ስርዓቱ ላይ የአማራ ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩን ጨምሮ ሌሎች የክብር እንግዶችም ተገኝተውበታል።
በመዲናዋ አዲስ አበባ የአዲስ አበባ ዩኒቨርሲቲ ተማሪዎች የወለጋውን ጭፍጨፋ ተቃውመው ሰልፍ ሲወጡ በጭፍጨፋው የሞቱ ሰዎች ቁጥር ጨምሮ 1600 መድረሱ ተሰማ። በኦሮሚያ ክልል በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ ባሳለፍነው ሰኔ 11 ቀን 2014 ዓ.ም የተፈጸመውን የንጹሃን ግድያ በማውገዝም ሰልፍ የወጡ የአዲስ አበባ ዩኒቨርሲቲ ተማሪዎች በጸጥታ ኃይሎች እንደተበተኑ ለማወቅ ተችሏል። ተማሪዎቹ ሞት ይብቃን፣ አትግደሉን፣ ያልሞትነው ተራችን ገና ስለሆነ ነው። ዛፉ ከሰው ልጅ ያንሳል እንጂ አይበልጥም። አባይን የምንገድበው ለሰው ለድሃ እንጂ ለዛፍ ማጣጫ አይደለምና ሌሎች መሰል መልእክቶችን እያሰሙ ከዩኒቨርሲቲው ተነስተው ወደ 4 ኪሎ ቤተ መንግስት አቅጣጫ እየተጓዙ እንደነበር ነው የተገለጸው። የጸጥታ ኃይሎች በሰልፈኞች ላይ የማባረርና የመደብደብ ድርጊት መፈጸማቸውን በተሰራጩ ቪዲዮዎች ላይ ለማየት ነው የተቻለው። ሰላማዊ ሰልፉ እስከ ረፋዱ የቆየ ሲሆን ከሰዓት በኋላ በሚወጡ መረጃዎች መሰረትም አንዳንድ የአዲስ አበባ ዩኒቨርሲቲ ተማሪዎች በጸጥታ ኃይሎች እየተያዙ መሆኑን የሚያመላክቱ ዘገባዎች ወጥተዋል። ለዚህ ሁሉ ውጥንቅጥ የዳረገው የኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው መንግስት ደግሞ ሸኔ የሚለው ኃይል የተገደሉት ሰዎች ከ1600 መሻገሩን የዓይን እማኞች ገልጸዋል። በጥቃቱ የሞቱ ሰዎችን አስክሬን በማሰባሰብ ላይ የተሰማሩና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የዓይን እማኞ ለአዲስ ማለዳ እንደገለጹት ከሆነ ታጣቂዎች በፈጸሙት ጥቃት ምክንያት ከ1600 በላይ ሰዎች እንደተገደሉና 900 የሚሆኑ ሰዎችን ሬሳ ቆጥረን ቀብረናል ሲሉ ነው ቃላቸውን የሰጡትም። የአብኑ አቶ ክርስቲያን ታደለ የኦሮሞ ሕዝብን በይፋ ተማጸኑ። በሕዝብ ተወካዮች ምክር ቤት አባል የሆኑት የአብኑ አቶ ክርስቲያን ታደለ ሰሞነኛውን የወለጋ ጭፍጨፋ አስመልክቶ የሚደረጉት ዘመቻዎች ላይ የኦሮሞ ወንድም እህቶችን መጠየቅ እፈልጋለሁ ሲሉ አንድ መልእክትን በዛሬው ዕለት አስተላልፈዋል። በዚህም መሰረትም አቶ ክርስቲያን ታደለ በአማራ ላይ የሚፈጸመው የዘር ፍጅት ያብቃ ስንል ወንጀሉንና ወንጀለኛውን በስሙ መጠራት አለበት ስንልም በተለይም የዘር ፍጅት የተፈጸመባቸው የቦታ ስሞች ስንጠቅስም አንዳንዶች በየዋህነት ሌሎች ወንድሞችን በተለይም ወንድም የሆነውን የኦሮሞ ሕዝብ በመጥላትና ይኸውም ሕዝባችን የሚያነሳቸውን የፍትህና የእኩልነት ጥያቄዎችን በመካድም የምናደርገው ይመስላችኋል ያሉት አቶ ክርስቲያን ታደለ ሕዝብን በጅምላ መፈረጅና መጥላት ምን ያህል አስቀያሚ እንደሆነ የዚህ ጉዳት ሰለባ የሆነው አማራ ሕዝብ መቼውንም አይስተውም ያሉት አቶ ክርስቲያን ታደለ የሕዝባችን ህልውና አብዝቶ የሚያስጨንቀን እኛ ልጆቹም ፍረጃና ጥላቻ ያደረሰብንን መከራ ጠንቅቀን የተረዳንን ካሉ በኋላ ዋና ጥያቄያቸውንም እንደሚከተሉት ነው ያስቀመጡትም። አቶ ክርስቲያን በዚሁ ጽሑፋቸው ላይ ትግላችን የፍትህ፣ የእኩልነትና የዲሞክራሲ ነው ብለዋል። ጥያቄዎችን በግልጽ ተለይተው ያደሩ ናቸው። ፍላጎታችንም ከመላው ኢትዮጵያን ጋር ሆነን ለሁላችንም የምትመች ጠንካራ ሀገር ማቆም ነው ያሉት አቶ ክርስቲያን ታደለ ከእነዚህ ሀቀኛ ጥያቄዎች ያፈነገጠ ፍላጎት ያለው ማንም ይሁን ከየትም እኩል የምንታገለው ነው ብለዋል። አማራ በማንነቱ የተለየ የተጨፈጨፈ መሆኑን መናገርና ይኸውም እንዲቆም ሞት ወት ምኑ ነው ሌላውን መጥላት የሆነው ሲሉ ጠይቀዋል። አክለውም ሲያነሱ ቢያድለን ኖሮ እኮ በአማራ ላይ እየተፈጸመ ያለውን የማያባራ የዘር ፍጅት ሁላችንም እኩል ልናወግዘውና እንዲቆም በጽናት ልንታገል የተገባ ነበር ሲሉ እንዲያውም ከእኛዎቹ ከአማራዎቹ በመቅደም በስሜና በደጄ የዘር ፍጅት እንዲፈጸም አልፈቅድም በማለትም ተቃውሞ ማሰማት የነበረባቸው ኦሮሞ ወንድሞችና እህቶች መሆን ነበረባችሁ ብለዋል። ቆይ ይላሉ አቶ ክርስቲያን ታደለ፣ ቆይ በአማራነታችን በየቀኑ ያለ ርህራሄ የተጨፈጨፍን ምን እንድንሆን ጠብቃችሁ ነበር ሲሉ ይጠይቃሉ። እናንተ ይበቃል ካላላችሁ ማን ይበቃል ሊል ነው? ዛሬ በስማችን በአማራ ላይ የዘር ፍጅት ሲፈጸም ዝም አንልም፣ እምቢ ካላላችሁን ማን ሊል ነው ያሉት አቶ ክርስቲያን ታደለ እነዚህን ሌሎች ጥያቄዎችን ያነሱባቸውን ለኦሮሞ ወንድምና እህቶች ይድረስልኝ ሲሉ ያስተላለፉት ጽሑፍን በማህበራዊ ትስስር ገጻቸው ላይ አስፍረው አይተናል። የኦፌኮ አቶ ጀዋር መሐመድ ከወለጋው ጭፍጨፋ በኋላ ከባድ ፍርሃት ውስጥ መሆኑን ያጋለጠ ንግግር አደረገ። በትላንትናው ዕለት የተሰማው የአቶ ጀዋር መሐመድ ንግግር ከፖለቲካዊ መልእክቱ ይልቅ ፍርሃትና ስጋት ያንዣበበበት ሆኗል። ሩዋንዳንና ሶሪያን የሚያስንቅ አደገኛ የእልቂት ቀን እየመጣን ያለው አቶ ጀዋር መሐመድ እባካችሁ እናረጋጋው፣ እሳቱን አናቀጣጥለው ሲል ሆስተን ከተማ ለተሰብሳቢ ደጋፊዎቹ ተማጽኖን አሰምቷል። ባለፉት 4 ዓመታት መንግስት የሄደበት መንገድ ኢትዮጵያን ያፈረሰን ያለው አቶ ጀዋር መሐመድ መንግስት ጦርነቱን ማቆም አለበት በማለትም ወደ አንድ ወገን ያደላ ያስመሰለ ንግግርን አድርጓል። የታገልነው የህዝባችን ግድያና ዘረፋ እንዲቆምና ህዝባችን ነጻነቱን እንዲቀዳጅን ያለው አቶ ጀዋር መሐመድ ህዝባችን ነጻነቱ ይቅርብኝና ቢያንስ በህይወት ልኖር እያለ ነው። ከወሎ ረሃብ አፈናቅሎት የሚኖረው 200 ሰው በወለጋ ተገድሏልን ያለው ይህ ቁጥር አስተውሎ 1600 መድረሱ ነው አሁን ላይ የተነገረው። ጀዋር መሐመድ ግን 200 ሲል ነው ያስቀመጠው። እንዲሁም ቀጥሎ ሲናገር ጀዋር መሐመድ ማህበራዊ ሚዲያ ላይ ስትመለከቱ ሰው ሞትን ከመልመዱ ብዛት ደንዝዟል። ከወሎ ረሃብ አስቸግሯቸው ሄዶ በመቶዎች የሚቆጠሩ ሰዎች ተገድለዋል ለምን ሲል ጠይቋል። አሁን ላይ ህዝቦ ስንትም ሰው ሞቷል ቢባል አይደነግጥም ያለው ጀዋር መሐመድ ደንዝዟል ብሏል። ሰው እየታረደ ከነነፍሱ ሲቃጠል እያየን ነው። ይህንን እንደ ፖለቲካ ብቻ አላየውም። እዚህች ሀገር ውስጥ ሳይንስ explain የማያደርገው ከባድ ሴጣን ገብቷል ሲልም የሰሞኑን ፍጅት ጨምሮ ሁሉንም እልቂቶች ከፖለቲካ ውጭ ሊያስወጣቸው የሞከረበት ንግግር ነው ያደረገው። ከወለጋው እልቂት በኋላ ለመጀመሪያ ጊዜ የተናገረው ጀዋር መሐመድ አሁንም ቢሆን መፍትሄው ቁጭ ብሎ መነጋገር ነው ሲል የቀደመ አቋሙን መያዙን ለማሳየትም ሞክሯል። የሰው ልጅን ከነነፍሱ ያቃጠሉና የወለጋውን ዘግናኝ ጭፍጨፋ የፈጸሙ ወንጀለኞችን ለሕግ ለማቅረብ እየሰራው ነው ሲል ፍትህ ሚኒስቴር ገለጸ። የፍትህ ሚኒስቴር በሀገሪቱ የተለያዩ አካባቢዎች ላይ ማንነትን መሰረት በማድረግ ወንጀል እየፈጸሙ ያሉ አካላትን ተጠያቂ ለማድረግ እየሰራው ነው ሲል ነው የገለጸው። በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ሚኒስትር ዴኤታው አቶ ፍቃዱ ጸጋ ውሳኔ ባገኙ ጉዳዮችና በምርመራ ላይ ስላሉ ጉዳዮች ለሚዲያ መግለጫ ሰጥተው ነበር። በዚህ መግለጫቸው ላይ በቤኒሻንጉል ጉሙዝ ክልል የሰው ልጅ ከነነፍሱ ሲያቃጥሉ ከነበሩ ግለሰቦች መካከል እስካሁን ድረስ ያልተያዙ መኖራቸውን ለማወቅ ችለናል ብለዋል። የሰው ልጅ ሲያቃጥሉ ከነበሩት መካከልም የጸጥታ ኃይሎች እንደነበሩ የሚታወስ ነው። ከነዚህ ውስጥም በወንጀል የተሳተፉ ናቸው የተባሉ ሶስት ሰዎች፣ ሁለቱ የደቡብ ልዩ ኃይል አባላትና አንድ ሲቪል በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ነው አቶ ፍቃዱ የገለጹትም። አክለውም ሁለት የመከላከያ ሰራዊት አባላት ማንነታቸው ቢለይም ወንጀሉን ከፈጸሙ በኋላ ግን ከሰራዊቱ ከድተው በመጥፋታቸው እነሱን በቁጥጥር ስር ለማዋል የፌዴራል ፖሊስ ሙከራ እያደረገ መሆኑን፣ ሁለት የአማራ ክልል ልዩ ኃይል አባላት በወንጀሉ ላይ ስለመሳተፋቸው በግልጽ በምስል ማስረጃ ተረጋግጦ ማንነታቸውም ተለይቶ ለሕግ አካላት እንዲሰጡ የክልሉ ፖሊስ አመራሮችን ተጠይቋል ሲሉ ነው ያስረዱትም። ከሰሞነኛው የወለጋ ጭፍጨፋ ጋር አያይዞ ባነሱትም አስተያየታቸው ሰሞኑን በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በንጹሃን ዜጎች ላይ የተፈጸመውን አሰቃቂ ጥቃት አውግዘው በወንጀሉ ፈጻሚዎች ላይ ሕጋዊ እርምጃ የመውሰድና ተጠያቂ ማድረግ ስራ ተጠናክሮ እንደሚቀጥል አረጋግጠዋል። የጦር ኃይላችንን ለጦርነት የምናዘጋጀው ሰላምን በመጥላት ሳይሆን ሰላምን ለማረጋገጥ ነው ሲል መከላከያ ሰራዊት ከህወሓት ጋር የማይቀርለት ጦርነት እንደሚደረግ አመላከተ። ሁላችንም ጦር ኃይላችንን ለጦርነት የምናዘጋጀው ሰላምን በመጥላት ሳይሆን ሰላምን ለማረጋገጥ ነው ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹሙ ተወካይና የመከላከያ የሜካናይዝድ ማስተባበሪያ ዋና መምሪያ ኃላፊ ሌተናል ጀነራል አለምሸት ደግፌ ተናግረዋል። ሌተናል ጀነራሉ አለምሸት ይህንን ያሉትም የውጭ ጉዳይ ሚኒስቴርና የመከላከያ ሚኒስቴር ተቀማጭነታቸውን አዲስ አበባ ላደረጉ ወታደራዊ አታሺዎች በወቅታዊ ሀገራዊ ጉዳዮች ላይ ማብራሪያ በሰጡበት ወቅት ላይ ነው። ሌተናል ጀነራሉ ሉዓላዊነት ባስተሳሰረው ዓለም ውስጥም መደጋገፍና አብሮነት ለዓለም አቀፍ ማህበረሰብ ከምንጊዜውም በላይ አስፈላጊ ነው ብለዋል። ሁላችንም ጦር ኃይላችን ለጦርነት የምናዘጋጀው ሰላምን በመጥላት ሳይሆን ሰላምን ለማረጋገጥ ነው በማለት ገልጸው ይህም የሀገር ሉዓላዊነትና ብሔራዊ ጥቅምን ለማስከበር እንደሆነ ነው አስረግጠው የተናገሩትም። ኢትዮጵያውያን ውስጣዊ ችግር ቢገጥማቸውም እንኳን በታሪካቸው የውጭ ወራሪዎች ሲነሱባቸው በጋራ ተነስተው ለሀገራቸው ክብርና ሉዓላዊነት እንደሚቆሙ በተደጋጋሚ እንዳሳዩ ነው ጀነራሉ ያስታወሱትም። በዓለም ላይ ጦርነት መነሻው ቀላል ቢሆንም ማብቂያው ግን አዳጋች ነው ያሉት ሌተናል ጀነራሉ ለሰላም ለልማትና ትብብር ቀዳሚ ጉዳይ አድርገን ልንሰራ ይገባል ብለዋል። የዓለም ሕዝብ ለሰላም ለልማትና ለጸረ ድህነት ትግል ድምፁን ከፍ አድርጎ እያሰማ እንደሆነ ገልጸው ዓለም አቀፉ ማህበረሰብም ሰላም ካልተረጋገጠ ልማት ጥያቄ ውስጥ እንደሚገባ መረዳት አለበት ሲሉ ነው ለህወሓት ይድረስ ያስመሰለ ንግግርን ሲያደርጉ የተደመጡትም።
ወደ ውጭ መረጃችን ስናልፍ ሩሲያ ሳርማት የተባለውን አህጉር አቋራጭ የባለስቲክ ሚሳኤል በብዛት ማምረት መጀመሯን የሩሲያ ብሔራዊ የስፔስ ኮርፖሬሽን አስታወቀ። የሮስኮስሞስ ዳይሬክተር ጀነራል ዲሚትሪ ሮጎዚን ከሩሲያ 24 ጋር በነበራቸው ቆይታ ሳርማት አህጉር አቋራጭ የባለስቲክ ሚሳኤል የምርት ሂደት መጀመሩን አረጋግጠዋል። እንዲሁም ሩሲያ ሳርማት አህጉር አቋራጭን ለሁለተኛ ጊዜ ለማስወንጨፍ ቅድመ ዝግጅቶችን ማጠናቀቃቸውን ያስታወቁት ዳይሬክተር ጀነራሉ ሁሉም ነገር በተያዘለት መርሃ ግብር እየተካሄደ መሆኑን መግለጻቸውን ሲጂቲኤን የዘገበው። ሩሲያ ሳርማት አሊያም ደግሞ አውሬው ቁጥር 2 የሚል መጠሪያ ያለውን አህጉር አቋራጭ ሚሳኤልን ባሳለፍነው መጋቢት ወር ላይ ለመጀመሪያ ጊዜ መሞከሯ ይታወሳል። በሙከራው ወቅትም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያን ለመፈታተን የሚፈልጉ ጠላቶቻችንን ቆም ብለው ሁለት ጊዜ እንዲያስቡ እናደርጋለን ሲሉ መናገራቸው ይታወሳል። እንዲሁም ሳርማት አህጉር አቋራጭ ሚሳኤሉ በእጅጉ የተለየ መሳሪያ መሆኑንና ማንኛውም የሚሳኤል መከላከያ ስርዓቶችን የማለፍ አቅም ያለው መሆኑን የተገለጸው። አዲሱ የሩሲያ አህጉር አቋራጭ ሚሳኤል ሙከራ በደቡብ ምዕራብ ሩሲያ ከምትገኘው ፕሌክስ የተወነጨፈ ሲሆን 6000 ኪሎ ሜትሮችን ከተጓዘ በኋላ በሌላኛዋ የሩሲያ አካል በሆነች ሩቅ ምስራቋ ካምቻትካ ማረፉ ይታወሳል። አሁን ላይ በመቀጠል ላይ የሚገኘው የሩሲያ በዩክሬን የሚደረገው ዘመቻ ላይ ሩሲያ በአጠቃላይ ምስራቅ ዩክሬንን ለመጠቅለል የመጨረሻ የተባለለት ውጊያን እያደረገች መሆኑና አሁን ላይም በተለይ ደግሞ የሚሳኤል ድብደባው ተጠናክሮ መቀጠሉን ነው የዩክሬን ባለስልጣናት እያሳወቁ የሚገኙት። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።